የምናገረው ለአምላኬ ነው። መጀመሪያ አምላኬን ነው የማስቀድመው። ለነገሮቼ ሁሉ እግዚአብሔርን ነው የማስቀድመው። ለክፉም ለሁሉም ነገሮች አምላኬ መጀመሪያ የኔን ጉለትም ሆነ የኔን ክፋት የኔ ሁሉ ነገርን የሚሰማው ፈጣሪ ነው። ቅድሚያ እንዲቀድምልኝም የምፈልገው ፈጣሪ ነው። ከዛ በተረፈ ይህንን ሱቅ ስከፍት ተርቤያለሁ፣ ተጠምቻለሁ። አንድ ቀን አስታውሳለሁ፣ ይህን ሱቅ እየከፈትኩኝ ርቦኛል፣ 10 ብር አጥቼ ማለት ነው። እና ያው ስዕል አድኖ ፊት ለፊት ተደፍቼ ነው አልቅሼ ከዛን ስለዚህ ሰው በእግዚአብሔር ተስፋ ካደረገ ነገን መኖር ይችላል። ትላንትና መዳም ቤት ሳጥብ የነበረው ቤት ውስጥ ነው ዛሬ የምኖረው። ክብሩ ይስፋ ለመድኃኒዓለም። 2 ሰዓት የምተኛበት ጊዜያቶች ነበሩ። 2 ሰዓት 2 ሰዓት ነው የምተኛው። ለምን? የተሻለ ኑሮ መኖርን ስለምፈልግ፣ እንዲሁም ደግሞ ግዴታ የሆነ ህልም ላይ የሆነ ህልም ሲኖረን ስራ የምንሰራው ድክመታችን አይታየንም። የሆነ ነገር አላማ ካለ የሆነ ነገር ላይ ለመድረስ ያንን አላማችንን ነው እንጂ የዛሬ መድከማችንን አናየው። ጀምር ብዬ ኢትዮጵያና ዱባይ ተመላልሼ ንግድ ለመስራት አሰብኩኝ። አልተሳካልኝም። አልተሳካልኝም ብዬም ቁጭ አላልኩም። እንደዚሁ መንፈሳዊ መሸጥ ጀመርኩኝ። እሱንም ደግሞ እንደ አጋጣሚ ቪዛዬ ስለተበላሸብኝ ሰው ቤት መግባት ነበረብኝ። ጎንበስ ማለት ስለነበረብኝ ሰው ቤት ገባው፣ ተቀጥሬ እየሰራው። ጎንበስ ካላልክ ከፍ ማለት አትችልም። ጎንበስ ብለህ ካልሰራ ቀና ብለህ መስራትን አትችልም። ጎንበስ ብለህ መስራት ስትችል ነው ሳትንቅ ምንም ሳትል ሰርተህ ቀና ብለህ መስራትን ትጀምራለህ ማለት ነው። እና ቢዝነስ ውስጥ ስትገባ ወይ ለመክሰር ነው ወይ ለማትረፍ ነው። ስትከስርም ተመስገን፣ ስታተርፍም ተመስገን ትላለህ ማለት ነው። ምክንያቱም ከሸሸክ ደግሞ ምንም ውስጥ ገብተህ የተሻለ ኑሮ መስራት መኖር አትችልም። መጀመሪያ ጎንበስ ብለህ ሰርተህ አይተህ ስታልፈው ነው ያንን ነገር መተው የምትችለው። ግረህ ከሰራ ግን ራስህን ለስራ ካዘጋጀክ፣ ለሰው ወሬ ቦታ ከሌለክ፣ ራስህን ሆነህ ከቆምክ ግን ትርፋማ ትሆናለህ ማለት ነው። እና የራሴን ጀመርኩኝ። የራሴን ስራ ስሰራ ቆየውና ያው ቤት ውስጥ ነበረ የምሰራው። ስጀምር አንድ ብር አልነበረኝም። በብድር ብር ነው የጀመርኩት። ነካ ነካ አድርጌ እያለፍኩ ልናገር።
ነካ ነካ ችግር የለም። ባለፈው ተናገር ሀዊን እኔ ሳቃት ምንም ሳንቲም ያልነበራት ነበረች። የእውነት አሁን ላይ ሀዊን ሳቃት ግን ሁለት ድርጅት አላት። እውነት አሰብ አንድ ኢትዮጵያ፣ አንድ ደግሞ ዱባይ። ዱባይ በስርሽ ስንት ሰራተኞች አሉ? ማለት አንቺ የቀጠርሻቸው?
አንድ አምስት።
ለአምስት ሰራተኛ ትከፍያለሽ። ጎበዝ ጎበዝ። አይ ማርያምን የሆነ እኔ እንትን እላለሁ ውስጤ ስለቀናብሽ ነው። በመልካም ነገር እኔ ሁሌ ይቀናለሁ። ጥሩ ነው። እስቲ ማለቴ ትንሽዬ መንገድሽን ብትነግሪኝ ደስ ይለኛል። እንዴት አድርገሽ እዚህ እንደደረስሽ። I know ሰው ቤት እንደነበርሽ አውቃለሁ። ከሰው ቤት ወጥተሽ የሆነ ሰው ቤት ቀጥረሽ እንደዚህ ልብስ ታስተዋውቂ እንደነበር አውቃለሁ። አሁን ግን የራስሽን ቤት ከፍተሽ ውስጥ ሰራተኛ ቀጥረሽ እያሰራሽ ነው ያለሽው እና እኔ ማርያምን በጣም ነው የምኮራብሽ። ግን እስቲ ብትነግሪኝ ደግሞ ደስ ይለኛል። ለምን መሰለሽ እዚህ ውስጥ አብዛኞች ዱባይ ያሉ፣ ሳውዲ፣ ኳታር፣ የተለያየ አረብ ሀገር ያሉ አሉ እና ለመነሳት የሚፈሩ ቢዝነስ ውስጥ ለመግባት የሚፈሩ አሉ እና maybe የምትናገሪው ነገር እነዛን ሰዎች እንትን ካላቸው ካነሳሳቸው፣ አይታወቅም ነገ ማን ያንቺ ቦታ ላይ እንደምትደርስ ገባሽ? ብዙ ጊዜ ደግሞ እንዲያደርጉ እንዲያደርጉ አትፍሩ ምናምን ምናምን ስትይ እሰማሻለሁ። የእውነት እኔ ሰውን በጣም የማልሰማ መስላለሁ እንጂ እሰማሻለሁ እና እንዲሰሩም ታበረታቻለሽ። ተሳሳትኩኝ? እስቲ ያለ የአንቺ ልምድ ንገሪኝና በዛው እዚህ ውስጥ ላሉት በስራው ላይ ለመነሳት የሚፈልጉትንም እንዲያደርጉ ብለሽ ንገሪያቸው።
ነካ ነካ አድርጌ እያለፍኩ ልናገር።
ነካ ነካ ችግር የለም።
እኔ መጀመሪያ ወደ ዱባይ ከመጣሁኝ ወደ 6 ዓመት ምናምን ሆኖኛል። መዳም ቤት ወደ 3 ዓመት አካባቢ ሰርቻለሁ።
ከዛ ልክ እንደ አጋጣሚ ከሴትዮዋ ጋር አልተግባባንም፣ ወጣውና ከዛን ስራ አጥቼ ኢጃዛ ቤት 6 ወር ሙሉ ቁጭ አልኩኝ። ቁጭ ብዬ ስራ አጥቼ ገንዘብ ያለኝን እስከምጨርስ ድረስ ደረስኩኝ። እስቲ ንግድ ልጀምር ብዬ ኢትዮጵያና ዱባይ ተመላልሼ ንግድ ለመስራት አሰብኩኝ። አልተሳካልኝም። አልተሳካልኝም ብዬም ቁጭ አላልኩም። እንደዚሁ መንፈሳዊ መሸጥ ጀመርኩኝ። እሱንም ደግሞ እንደ አጋጣሚ ቪዛዬ ስለተበላሸብኝ ሰው ቤት መግባት ነበረብኝ። ጎንበስ ማለት ስለነበረብኝ ሰው ቤት ገባው። ተቀጥሬ እየሰራው ጎንበስ ካላልክ ከፍ ማለት አትችልም። ሰው 1 ብር መያዝ ያልቻለ ሰው 10 ብር መያዝ አይችልም። 10 ብር መያዝ ያልቻለ ሰው ደግሞ 100 ብር መያዝ አይችልም። ብዙ መከራና ስቃዮች ከብዙ እንግልት በኋላ ብዙ ነገሮችን ለማሳካት ተስፋ ሳልቆርጥ ብዙ ነገሮችን አልፌ ሰው ቤት ሁለት ቤት ተቀጥሬያለሁ። ሁለቱም ቤት ጎንበስ ብዬ ነው የሰራሁት። ጎንበስ ብለህ ካልሰራ ቀና ብለህ መስራትን አትችልም። ጎንበስ ብለህ መስራት ስትችል ነው ሳትንቅ ምንም ሳትል ሰርተህ ቀና ብለህ መስራትን ትጀምራለህ ማለት ነው። እና ብዙ መከራና ስቃዮችን አይቼም በጥቂቱ ቤት ውስጥ መስራት ጀመርኩኝ የራሴ። አልፈራውም፣ አልፈራም የሆነ
እንደምን ዋላችሁ? እንዴት አደራችሁ? እናንተም አታውቁኝ እኔም አላውቃችሁ። ብዙ ታሪክ አለኝ የማጫውታችሁ።
አንድ ስራ ቢዝነስ ውስጥ ስትገባ ወይ ለመክሰር ነው ወይ ለማትረፍ ነው። ስትከስርም ተመስገን፣ ስታተርፍም ተመስገን ትላለህ ማለት ነው። ምክንያቱም ከሸሸክ ደግሞ ምንም ውስጥ ገብተህ የተሻለ ኑሮ መስራት መኖር አትችልም። መጀመሪያ ጎንበስ ብለህ ሰርተህ አይተህ ስታልፈው ነው ያንን ነገር መተው የምትችለው። ስለዚህ በጣም ብዙ ጊዜ ያው የምናገረው ለአምላኬ ነው። መጀመሪያ አምላኬን ነው የማስቀድመው። ለነገሮቼ ሁሉ እግዚአብሔርን ነው የማስቀድመው። ለክፉም ለሁሉም ነገሮች አምላኬ መጀመሪያ የኔን ጉለትም ሆነ የኔን ክፋት የኔ ሁሉ ነገርን የሚሰማው ፈጣሪ ነው። ቅድሚያ እንዲቀድምልኝም የምፈልገው ፈጣሪ ነው። ከዛ በተረፈ ግን ለሁሉም ነገሮች ራሴን አዘጋጅቼ ነው የሚሄደው፣ ለማትረፍም ለመክሰርም ቢሆን ማለት ነው። እና ጥረህ ግረህ ከሰራህ ግን ራስህን ለስራ ካዘጋጀህ፣ ለሰው ወሬ ቦታ ከሌለክ፣ ራስህን ሆነህ ከቆምክ ግን ትርፋማ ትሆናለህ ማለት ነው። እና የራሴን ጀመርኩኝ። የራሴን ስራ ስሰራ ቆየውና ያው ቤት ውስጥ ነበረ የምሰራው። ስጀምር 1 ብር አልነበረኝም። በብድር ብር ነው የጀመርኩት። በሰው ተበድሬ 1 ብር አልነበረኝም። ያው የነበረኝም ኢትዮጵያ መሬት ገዝቼ ያው ያለኝን ጨርሻለሁ፣ የለኝም። ኢጃዛ ቤትም ቁጭ ብዬ እጄ ላይ የነበረችውን ስለጨረስኩኝ ብር ስላልነበረኝ በብድር ነው የጀመርኩት። ያው አንድ 20,000 ብር ከሰው ተበደርኩኝ። መጽሐፍና 1,000 ቀሚስ አመጣው ምናምን። ከዛን ጀመርኩኝ፣ በዛው ቀጠለ። አንድ ቀሚስ ስታመጣ አንዱ ቀሚስ ሲሸጥ ሁለት ቀሚስ ይገዛል። ሁለቱ ቀሚስ ደግሞ ሲሸጥ አራት ቀሚስ ያመጣል እያለ ነው ቀስ በቀስ እየሄድን እዚህ ላይ ደረስን። ያው እንግዲህ ይህንን ሱቅ ስከፍት ተርቤያለሁ፣ ተጠምቻለሁ። አንድ ቀን አስታውሳለሁ፣ ይህን ሱቅ እየከፈትኩኝ ርቦኛል፣ 10 ብር አጥቼ ማለት ነው። እና ያው ስዕል አድኖ ፊት ለፊት ተደፍቼ ነው አልቅሼ። ከዛን
አይዞሽ አይዞሽ በማርያም። አሁን እንደዚህ እንድታዝኝ ምናምን ምናምን ሳይሆን ሰዎች ከአንቺ ብዙ እንዲማሩ ስለምፈልግ ነው። ማርያምን ማርያምን።
አዎ፣ እና ራበኝና ማታ ከዛን እንቅልፍ አልይዝ አለኝ። 10 ብር ነው ያጣሁትና እንቅልፍ አልይዝ ብሎኝ ወደ ማምላክ ስዕል አድኖ ፊት ለፊት ተደፍቼ አለቀስኩባት። ማንም የለም፣ የሴት ጓደኛም የለኝም፣ ማንንም የለኝም እና 10 ብር አጣሁኝ። ከዛን ግን ማምላክን ጠይቂያት ምንም አሳፍራኝ አታውቅም። ስውሯ ማርያም ሁሌም ከጎኔ ናት እና አድሬ ግን ብድር እንኳን ከሰው ብጠይቅ እንኳን ላገኝ እንኳን አልቻልኩም ነበረ በሰዓቱ። እና እንደምንም ብዬ ግን ስራዬን እየሰራው ነበረ የከፈትኩት። ተከፈተ ሱቁ። አደርኩኝ እንደምንም ብዬ ራቡንም ጥሙንም ችዬ እንዳለ የተሰማኝ ጊዜ ነው እና የተራብኩበት ቀን። ከዛን ግን ሱቄን ከፈትኩኝ። ማንም ሰው ከጎኔ ባይኖርም እንኳን ፈጣሪ ጎኔ እንዳለ የተረዳሁበት ጊዜያቶች ናቸው እና ትላንትና ጓደኛችን የነበሩት ስንበላ ስንጠጣ አብረን የነበር ያው አሁን ደስተኛ ነኝ። ከስሬ ከራሴም አልፌ ለሌላ ሰው መትረፍ ችያለሁ። የመዳም ቤት የሚሰሩ ልጆች ዛሬ ላይ ሽንት ቤት እያጠቡ፣ መዳም እየጮኸችባቸው፣ አናታቸው ላይ alarm እየጮኸ፣ ትልቁም ትንሹም እንደ ሕፃን ልጅ እያንቋሸሻቸው ሲያናግራቸው የማያልፍ አይመስላቸውም። በቃ ሁሌ ህይወታችን ያው ተመሳሳይ ነገር ይመስለንና ተስፋ እንቆርጣለን። ግን ያ አይደለም፣ ያልፋል። እኔም አሳልፌዋለሁ አሳልፌዋለሁ። ዛሬ ላይ እኔ ያ ጊዜ ብዬ እያወራው ነው። ስለዚህ እነሱም ደግሞ ያ ጊዜ ብሎ የሚያወሩበት ቀን አለ። ተስፋችን ማን ነው? እግዚአብሔር ነው። ስለዚህ ሰው በእግዚአብሔር ተስፋ ካደረገ ነገን መኖር ይችላል። ትላንትና መዳም ቤት ሳጥብ የነበረው ቤት ውስጥ ነው ዛሬ የሚኖረው። ክብሩ ይስፋ ለመድኃኒዓለም። ስለዚህ የማያልፍ ነገር የለም። በቃ ዛሬ ላይ ደስተኛ ነኝ። ከራሴም አልፌ ለሌላ ሰው መትረፍ ችያለሁ። በቃ ምንም ቢጎልብኝ፣ የሰጠኝን ሁላ ቢነሳኝ፣ ፈጣሪ ቢወስድብኝ እኔ ይመስገን ነው የምለው። ምክንያቱም የራሱን ነው የወሰደው፣ እሱ ነው የሰጠኝ። ሳይገባኝ ነው ግን እኔን እዚህ ጋር ያስቀመጠኝ ፈጣሪ። ማንም ሰው ይገረማል በጣም፣ ሀዊ እንዴት እንደዚህ ልትሆኝ ቻልሽ? እንደው የአንቺ ነገርስ ይገርማል። እንዴት አይገርምም? የፈጣሪ ነገር፣ ፈጣሪ እኮ ምንም ማድረግ ይችላል አይደል እንዴ? እንዴት አይገርምም? ፈጣሪ እኮ ለአንተ ማሳለፍ ከፈለገ አንድ ቀን በቂ ነው እኮ። ስለዚህ ተስፋ አትቁረጡ ማለት እፈልጋለሁ። ግን ማርዘም ስላልፈለኩኝ ነው።
ለአንቺ አንድ የመጨረሻ ጥያቄ አዘጋጃለሁ። ግን ዮኒ በመሀል ደግሞ ያስገባሁት ምንድን ነው፣ ዮኒ አገር ቤት ሆነው ከሚለፉ ልጆች መካከል አርአያ አድርጌ የማስቀምጠው፣ ሁልጊዜ የማየው ግን እግዚአብሔር ቁጭ አድርጎት ስራውን የሚሰራበት ልጅ አድርጌ የማስበው ሰው ነው። የእውነት ያለመታከት፣ ያለ መሰልቸት፣ እዚህም እዛም እዚህም እዛም አለማለት ያየሁት በዮኒ ነው። እና ዮኒ፣ እግዚአብሔር አምላክ ጉልበትህን፣ ድካምህን፣ ልፋትህን እሱ ይክፈልህ። እኔ ለአንተ ምንም ምንም ቃል የለኝም። አንድም ቀን አንድም ቀን እንኳን ከጎንህ ሆኜ በርታ ብዬህ አላውቅም። ግን እግዚአብሔር ያበርታ። ከዚህ በኋላ በማንኛውም መልኩ ቪዲዮም ስራም በላይ ምንም ከጎንህ እንደምሆንልህ ቃል እገባልሃለሁ። የእውነት ቪዲዮም በመስራት ምንም በማድረግ አለንልህ፣ በርታልኝ ልልህ እወዳለሁ። አንተንም አይዞህ፣ ጠንካራ ሁን። የምታስተላልፈው መልእክት ካለ ደግሞ ሀዊን የመጨረሻ ጥያቄ ከመጠየቄ በፊት ቤቱ ያንተ ነው።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። እኔ እንኳን ረብሼ ነቁሬ ልወጣ ነበረ፣ ያው ልደትም ስለነበረ ለዛ ስቢ ስመጣ እቺ ረባሽ የሆነች ልጅ ሌላ ስሜት ውስጥ ከተተችንና እኛም ወደ ሌላ አይነት መንፈስ ውስጥ ገባን። ያው እዚህ ቲክቶክ መንደር ላይ ከምናውቃቸው፣ በጣም ከምንወዳቸው፣ ከምናከብራቸው፣ ያው እንደ ራሴ ስለማያት ባለማህተብ ከሆነች ኦርቶዶክሳዊ፣ ጠንካራ ኦርቶዶክሳዊ፣ ብዙ መማር የሚቻልባት ልጅ ናት። ያው ብዙ challenge ኦችን ስታልፍ እኔ በጣም እስቃለሁ። More ደግሞ እኔ የእሷ ተቆራርጦ የሚለቀቁ ቪዲዮዎች በጣም በጣም በቃ በቀን ሁለት ቪዲዮዎች ምናምን አያለው። አሁን ራሱ የሆነ በእንግሊዘኛ promo ስታደርግ የነበረውን ቪዲዮ አይቼ ስቄ ነው የመጣሁት። እና so የምንዝናናባት ጭምር እህታችን ናት። ያው ሰው በዚህ ምድር ላይ ሲኖር ድካም አለበት፣ ክብደት አለበት። በጣም ብዙ ውጣ ውረዶች አሉ። By the way የሳቀ ሁሉ፣ ይሄ social media ው መጥፎ ባህሪው ምንድን ነው? የሳቀ ሁሉ የተሳካለት፣ ያለቀሰ ሁሉ የደከመው ያዘነ ነው የሚመስለው። እና ዓለም በእንደዚህ አይነት እንትን ውስጥ ስለሆነች ነው። ያው ደስተኛ የሆነ ሰው ህመም አለው፣ ደካማ ነገር አለው፣ የሚያዝንበት የሚረበሽበት ነገር አለው። በዛው ልክ ደግሞ በተቃራኒው እንደዛ ይመጣልና ሀዊን በጣም በርቺ፣ ጠንክሪ፣ ከዚህ በላይ የምትሰሪ፣ አምስት አይደለም 5000 ሰራተኞችን ይዘሽ ትልቅ company፣ ትልቅ ድርጅት። እኔ በምን አምናለሁ መሰለ፣ እግዚአብሔርን ምንጊዜም ተስፋ ያደረገ ሰው ምንጊዜም አይወድቅም። እግዚአብሔር ለቃሉ ታማኝ ነው እና ሂዊዬ በርቺ ለማለት እወዳለሁ። እንኳን ተወለድክልኝ፣ በጣም የምወድህ የማከብርህ ወንድሜ ያለ ማለት ነው የገባሁት። እኔ ትንሽ በጥብጬ ልወጣ አስቤ ሳላስበው ሂዊ ደግሞ ወደ ሌላ እንትን አለች። ዱባይ ላይ አንድ ስድስት branch ሌላው ላይ አውሮፓ ላይ እንደዚሁ አንድ ስድስት branch አድርገሽ መነሻሽን ኢትዮጵያ አድርገሽ በጣም ከዚህ በላይ busy የምትሆኝበትና ከዚህ በላይ እንትን የምትይበትን ጊዜ ሩቅ አይመስለኝም።
ሀዊዬ፣ አይ ምናምን አይደለም ምናምን ሳይሆን የእውነት እዚህ ደረጃ ለመድረስሽ እግዚአብሔር ይመስገን፣ እግዚአብሔርን ይዘሽ ነው።
Character ኡ
ነገር ግን እንደዚህ አይነት ስራ ለመስራት እየተፍጨረጨሩ ያሉ ልጆች አሉ፣ እየሞከሩ ያሉ ልጆች አሉ፣ በመሀል ጀምረው የሚያቆሙ ልጆች አሉ። ለነዛ ልጆች አንቺ ምንድን ነው የምታስተላልፊው? ምንድን ነው አበረቻቸው? እስቲ ለነሱ መልእክት እንድታስተላልፍ ይፈልጋሉ። በተለይ አረብ ሀገር ላይ እንደዚህ ጀምሮ የማቆም ነገር፣ ትንሽዬ ከሰር ሲሉ የመተው ነገር፣ እንዲሁም ለመጀመር እየፈለጉ የመፍራት ነገር ያለባቸው ሰዎች አሉና ምን ትመክሪያቸዋለሽ? እኔ ጨርሻለሁ ጥያቄ። ዮኒን እየገባችሁ subscribe አድርጉት ዩቲዩቡን። ሀዊ መልሷን ትመልስ።
ምን መሰለህ ከናንዬ፣ ይኸው አንድ ሰው ስራ ሲጀምር በመጀመሪያ ፈቃደ እግዚአብሔርን እንጠይቃለን አይደል? እግዚአብሔር እንዲፈቅድልን ወደ ትክክለኛው መንገድ እንዲመራን ምን አይነት ስራ መስራት እንዳለብን ሁሉም አሁን ለምሳሌ ልብስ እኔ ስለምሸጥ ለምሳሌ ለሁሉም ልብስ መሸጥ ይሆናል ማለት አይደለም። እና አንዳንድ ጊዜ ራሳችን አሳምነንበት የምንገባው ነገር ጥሩ ነው። እግዚአብሔርን ስታስቀድም ደግሞ ሁሌ ትርፋማ ነው እንጂ አትከስርም። አንዳንዱ ሰው ዝም ብሎ ሰው ስለገባበት ብቻ ስራ ላይ የሚገባ ሰው አለ። እና ምንድን ነው አንደኛ ነገር መጀመሪያ ላይ ላታተርፈው ትችላለህ። በዋናውም ልትሸጥ ትችላለህ፣ ወይ ደግሞ ላታተርፍም ትችላለህ፣ ልትከስርም ትችላለህ። ግን በፈተናዎች ውስጥ ማለፍ ከቻልክ፣ ለምሳሌ ተስፋ አለመቁረጥን፣ ጀግና ሁነ ስትታይበት፣ ለምሳሌ ሁሉንም ነገሮችን ለምሳሌ እንደ ቀላል ለምሳሌ አሁን ቀላል ላይሆን እኮ ይችላል፣ ግን ፈተናዎቹን እንደ ቀላል አድርገህ ታልፋለህ። ከፈጣሪ ጋር ትነጋገራለህ የመጀመሪያ። ከዛ በተረፈ ግን የማይቻል ነገር የለም ብዬ አስባለሁ። እዚች ምድር ላይ ሰው መፍጠር ብቻ ነው የማይቻለው እንጂ ሁሉም ይቻላል ብዬ ነው የማስበው። እኔ የማይቻል ነገር የለም። ማንም በእናቱ ሆድ ውስጥ የለመደ የለም። ስለዚህ ምንድን ነው መዳም ቤት ውስጥ ያሉ አሁን ስራ መስራት ይፈልጋሉ፣ ወጥተው ግን ይፈራሉ። በጣም ነው የሚፈሩት። ብንከስርስ እንዴት ነው የምናደርገው? ማንም ሰው እኮ ስራው ላይ ገብቶ ነው ማየት የሚችለው። አሁን ይህንን ስራ ለምሳሌ ልብስ ቤት መክፈት የሚፈልግ ሰው ምን ማድረግ አለበት መሰለ? መጀመሪያ ጎንበስ ማለት አለበት። ጎንበስ ማለት ስል እንደዚህ አይነት ቤት ውስጥ መቀጠር ቢችል ቢቀጠር የመጀመሪያ ተመራጭ ነው። ምክንያቱም ተምሮ ነው የሚሆነው። ካለበለዚያ ደግሞ መጀመሪያ ቤት ውስጥ ራሱ ላይ ያስለምዳል። System ኡ ውስጥ ይገባል። System ኡ ውስጥ ከገባ በኋላ ከተረዳ በኋላ የፈለገበት ቦታ ሂዶ ቢከፍት አይከስርም ያ ሰው ማለት ነው። እንደኔ አስተሳሰብ ማለት ነው። ወጥቶ ቢሰራም አይከስርም። አሁን አንዳንድ ሰው ዝፍቅ ብለው 100 ብርን ካላገኙ ደስ አይላቸውም። መጀመሪያ ግን 1 ብር ማግኘት አለብህ አይደል? 100 ብር ለማለት 1 ብር ማለት አለብህ። መጀመሪያ አንድ ብለህ ነው 10 10 ከዛ 100 ማግኘት ትጀምራለህ ማለት ነው። እና ከትንሽ ነው ወደ ትልቅ መሄድ የሚቻለው። ወደ ትልቅ ከወጣ ግን ስትወድቅ ማንም አያነሳህም። ግን በትንሹ ተነስተህ ቀስ ብለህ ስትሄድ ስትሄድ ብትወድቁላ ተመልሰህ ትነሳለህ። ምክንያቱም አልፈዋላ ሁሉንም already ስላለፍከው ያንን ነገር መልሰህ ማግኘት ትችላለህ። እና ማንኛውም ሰው ማድረግ ይችላል። እኔም እኮ ችያለሁ። መዳም ቤት እኮ ነው የምሰራው። እኔም እንደነሱ እኮ ሽንት ቤት ሳጥብ ነበረ። ከነሱ እኩል እኮ alarm ባናቴ ላይ ሲጮህ ነበር። እንቅልፍ እስከሚናፍቀኝ ድረስ ነበረ እኮ። ግን ጎንበስ ብዬ ኢትዮጵያን ቤት ተቀጥሬ ሰርቻለሁ። ከዛን ግን ያ ቦታ የጠቀመኝ ነገር ቢኖር ስራ እንድለምድ አድርጎኛል። የመጀመሪያ። ሁለተኛ ነገር ስራን እንዳቅ፣ ምን አይነት ነው ያዋጣል አያዋጣም የሚለውን አየሁ። እዛ ቤት እንኳን ሰርቼ ቀጥታ ሱቅ አልከፈትኩም። እኔ እቤት ውስጥ ነው የሰራሁት። መጀመሪያ ያለማመድኩት ራሴን እቤት ውስጥ ነው። ከዛ ነው ወደ ውጭ የወጣሁት። ውጭ ወጥቼ ሱቅ የከፈትኩት። ስለዚህ ማንኛውም ሰው ስራ አንደኛ ስራ ልምድ መውሰድ አለበት። ገንዘብ ስላለው ብቻ ስራ ይሰራል ማለት አይደለም። ማንም ሰው ገንዘብ አሁን ለምሳሌ 100,000 ድርሃም ቢኖርክ እውቀት ከሌለክ ባዶ ነው። ያ 100,000 ድርሃም ምንም አይሰራም።
ዋናው ነገር ግን ቅድሚያ እውቀት ያስፈልጋል። እና ስለዚህ ማንኛውም ሰው መስራት ካሰበ መስራት ይችላል። የማይችልበት ምንም አይነት ምክንያት የለውም። ወጥታችሁ መስራት ትችላላችሁ በጥቂት ነገር። ለምሳሌ ነገ አበሻ ቀሚስ መስራት የምትፈልጊ ከሆነ ቅባት ሻጭ መሆን ትችያለሽ እኮ ዛሬ። ለምን ማስክ ታሸጪ? ነገ የተሻለ ደረጃ ላይ ትደርሻለሽ ማለት ነው። በትንሹ ወደ ትልቁ መሄድ ይቻላል። ትችላላችሁ፣ መስራት ትችላላችሁ። ከመዳም ቤት ወጥታችሁ ራሳችሁን ቻሉ። እስቲ ራሳችንን መሆንን እንቻል። ጓደኛን አታማክሩ፣ ጎረቤት አታማክሩ፣ ሰው አታማክሩ። ቅድሚያ ፈጣሪን አማክሩ። መጀመሪያ ፈጣሪያችሁን ጠይቁ፣ ፈቃደ እግዚአብሔርን ጠይቁና ከዛ ወደ ስራ ግቡ። ግን አልችልም የሚባል ነገር ግን በውስጣችሁ አይምጣ። ትችላላችሁ፣ የማይቻል ነገር የለም። ይኸው በእኔ ማየት ትችላላችሁ። ምን እኔ መንፈስ ነኝ፣ በርሬ አይደለም እዚህ ጋር የተቀመጥኩት። ብዙ ፈተናና መከራዎችን ተርቤ ነው። በቀን ሶስት የምትበሉ ከሆነ አንዴ ልትበሉ ትችላላችሁ። ትችላላችሁ። የማትችሉበት ምክንያት የለም። ማንም ሰው በእናቱ ሆድ ውስጥ ማንም የተሻለ ደረጃ ላይ የደረሰ የለም። ሰርቶ ነው የደረሰው። ስለዚህ አትፍሩ ለነገሮቹ ሁሉ። ሰው ሁሉን ማመን ደግሞ ቀብሮ ነው። ስትቀበር እራሱ አይታወቅም። በጣም የዋናን ሰው ማመን እንችልበታለን በጣም ማለት ነው። እና ሰው ማመን ሰው አንዳንዴም የሆነ መጠርጠር ጥሩ ነው። አንድ ሰው ጋር ስትቀርቡ መጠርጠር፣ ከዛን ራሳችሁ መሆን፣ ሰው የሚላችሁን ብቻ አታዳምጡ። ያ ሰው የሚላችሁን ነገር ለምሳሌ እኔ የተናገርኳ የሚጠቅማችሁን ነው የምትወስዱት፣ የማይጠቅማችሁን ከጎን አድርጉት። ከዛ በተረፈ ግን ስትሰሩ ራሳችሁን ሆናችሁ ስሩ። ከዛ እውነቴን ነው የምላችሁ ማታተርፉበት ምንም አይነት ምክንያት የለም ከሰራችሁ። ግን ለምሳሌ እኔ ይህንን ስራ እየሰራው ዛሬ ሰርቼ እፍ ደከመኝ ብዬ ነገ ብቀመጥ እሰለቻለሁ፣ አልሰራም አልሰራም። ግዴታ ነገ መስራት አለብኝ። Overtime መስራት ካለብኝ እሰራለሁ። እኔ አሁን ጠዋት እነሳለሁ፣ መስራት ያለብኝን አውቃለሁ፣ እሰራለሁ። ማታ 2 ሰዓት የምተኛበት ጊዜያቶች ነበሩ። 2 ሰዓት 2 ሰዓት ነው የምተኛው። ለምን? የተሻለ ኑሮ መኖርን ስለምፈልግ፣ እንዲሁም ደግሞ ግዴታ የሆነ ህልም ላይ የሆነ ህልም ሲኖረን ስራ የምንሰራው ድክመታችን አይታየንም። የሆነ ነገር አላማ ካለ የሆነ ነገር ላይ ለመድረስ ያንን አላማችንን ነው እንጂ የዛሬ መድከማችንን አናየውም። አላማ ከሌላችሁ ግን ባዶ ናችሁ። ባዶ ሜዳ ላይ የሚጋልብ ፈረስ ማለት ነው። የሆነ የማይገድበው ምንም ነገር የማይገድበው አለ አይደል? እንደዛ አይነት ነገር ነው። እና ስለዚህ መጀመሪያ አልሙ፣ ካለማችሁ ኋላ ስራ ጀምሩ፣ ስሩ፣ ጥሩ። እንደዛ አይነት ነገር ነው ልል የምችለው። ከና ሌላ ምንም አልልም።
በርቺ በርቺ። በጣም ደስ ብሎኛል። ጎበዝ፣ እግዚአብሔር ያበርታሽ። በዚሁ ቀጥይ። እኛም ከጎንሽ ነን። ያው አንቺም ከጎናችን ነሽ።
They call me a